ባላግሩና ጥበብ፣ ታሪክና ባህል የተሳሰሩበት ወዳጃችንና አጋራችን ሚስተር ካንስ ካምፐር የሶሲዳድ ሎስ ዲፖርቴስ የእግር ኳስ አምድ አጋር ጸሐፊና የቀድሞ የስዊዘርላንድ የእግር ኳስ ሻምፒዮን ውድድር ስኬታማ ተጫዋች ሲሆን፣ በባርሴሎና ውስጥ የእግር ኳስ ግጥሚያዎችን ለማዘጋጀት ፍላጎት ስላለው ይህንን ስፖርት የሚወድ ሁሉ ዘወትር ማክሰኞና አርብ ከምሽቱ 3 ሰዓት እስከ 5 ሰዓት ወደ ቢሮ እየመጡ እንድታናግሩት ተጋብዛችኋል። ይህ ማስታወቂያ የወጣው እንደ አውሮፓውያን አቆጣጠር በጥቅምት 22 1899 በዕለተ ሰንበት በታተመው ሳምንታዊው የሶሴዳድ ሎስ ዲፖርቴስ ጋዜጣ ላይ ነበር። ለመሆኑ በእኛ አገር እንዲህ አይነት የሥራ ቅጥር ማስታወቂያ ቢወጣ እርስዎ ለመመዝገብ ይሄዱ ነበር? ምነው ባልጠፋ ሰዓት፣ ሰው ለመኝታ በሚዘጋጅበት ሰዓት፣ አሄሄ እንደውም በጨለማው ሰዓት ጥሪ ያቀረበውማ የሆነ ሌላ ጉዳይ ቢኖረው ነው ብለን አንቀርም? ይህን ማስታወቂያ ሰምተው ወደ ተባለው ቦታ የሄዱ 12 ሰዎች እንደ አውሮፓውያን አቆጣጠር ህዳር 29 1899 ባርሴሎና ከተማ በሚገኘው ሶል ጂምናዚየም የመጀመሪያውን ስብሰባ በሃንስ ካምፐር ሰብሳቢነት በማድረግ ከዓለማችን ታላላቅ ከሚባሉት የእግር ኳስ ክለቦች አንዱ የሆነውን የባርሴሎና እግር ኳስ ክለብን መሰረቱ። ውድ አድማጮቻችን፣ በዛሬው መሰናዷችን ይህንን ታላቅ ክለብ እናስቃኛችኋለን። አብራችሁን እንድትቆዩ ስንል በአክብሮት ነው። የእግር ኳስ ታሪክ የሚጽፉ ጸሐፊያን እንደሚሉት በአሁኑ ሰዓት በእግር ኳስ ደረጃቸው ታላላቅ ከሚባሉት ተርታ የምትመደበው ስፔን እግር ኳስን የተቀላቀለችው በ19ኛው ክፍለ ዘመን መገባደጃ አካባቢ ነው። በሀገረ ስፔን እግር ኳስ እንዲስፋፋ ትልቁን አስተዋጽኦ ያደረጉት ከሀገሬው ሰዎች ይልቅ ከእንግሊዝ፣ ስኮትላንድ፣ ስዊድንና ስዊዘርላንድ በስፔን ኢንዱስትሪዎች ውስጥ ለመስራት በመጡበት ጊዜ ነበር። በሀገራችንም ለስፖርት ክለቦች መጀመር ምክንያት የሆኑት ጣሊያናውያን፣ ግሪካውያን፣ እንግሊዛውያንና የፈረንሳይ ተወላጆች እንደነበሩ አይዘነጋም። ቀደም ብለን በመግቢያችን ላይ የጠቀስነውን የስዊዘርላንዳዊው ሃንስ ካምፐር በባርሴሎና ከተማ መኖር ከጀመረ በኋላ ስሙ የሚጠራው ዮሐን ጋምፐር በሚለው ነው። በሙያው accountant የነበረ ሲሆን ቀደም ብሎ የመጣው አጎቱ ወደ ባርሴሎና ከተማ እንዲመጣ ባደረገለት ጥሪ በ1890ዎቹ መጀመሪያ ወደ ባርሴሎና አመራ። ቀደም ሲል በሀገሩ እግር ኳስን ይጫወት የነበረ ሲሆን በተለይ በአውሮፓ ሻምፒዮንስ ሊግ ሲሳተፍ የምናውቀው የኤፍሲ ባዜል ተጫዋች ነበረ። ጋምፐር ሕይወቱ እስካለፈበት እንደ አውሮፓውያን አቆጣጠር 1930 ድረስ ለክለቡ በተጫዋችነት፣ በአሰልጣኝነት፣ በፕሬዝዳንትነት ያገለገለ ሰው ነው። በስሙ መታሰቢያ ዋንጫ የላሊጋ ውድድር ከመጀመሩ በፊት በባርሴሎና ክለብ አዘጋጅነት ይደረግለታል። ክለቡ በተመሰረተ በመጀመሪያዎቹ አስርት ዓመታት ባጋጠመው የፋይናንስ ቀውስ የመፍረስ አደጋ ተጋርጦበት የነበረ ሲሆን በእንቅርት ላይ ጆሮ ደግፍ እንዲሉ ክለቡ በውጭ ሀገር ዜጋ መመራቱ ያላስደሰታቸው ሰዎች ክለቡን ችግር ውስጥ ከተውት ነበር። ነገር ግን ጆሃን ካምፐር ክለቡ የሚጠናከርበትን ገንዘብ አፈላልጎ በመምጣት ከመፍረስ አድኖታል። ከ1910 በኋላ ክለቡ የካታሎናውያን ባህልና ካታላናዊነትን መገለጫ እየሆነ በመምጣቱ የክለቡ መገለጫ መሪ ቃል "More than club" በአማርኛ ሲተረጎም ከክለብም በላይ የሚል መሪ ቃል ሆነ። ክለቡ በሚያራምደው የአብዮታዊነት መርህ ምክንያት ለረጅም ጊዜ በተለይም በፕሪሞ ዴ ሪቬራና ፍራንቼስኮ ፍራንኮ ዘመን ከብዙ አወዛጋቢ ተግባራት ጋር ተያይዞ የክለቡ ስም ይነሳ ነበር። ክለቡ የሚጠቀማቸው አርማዎችና ማንነቶችን የሚገልጽባቸው ሁኔታዎች የካታላን ብሔርተኝነትን በግልጽ የሚያሳዩ ናቸው። በጄኔራል ፍራንኮ ዘመን በክለቡ ላይ ከተደረጉት ክልከላዎች መካከል የካታላን ቋንቋ እና ምልክቶችን መጠቀም፣ የክለቡን ስም መቀየር፣ የካታላን ባንዲራ ከክለቡ አርማ ላይ ማንሳት የሚሉት ይጠቀሳሉ። የባሉናግራዎቹ ወርቃማ ዘመናት።
Barca believes in dreams.
1970ዎቹ፣ 1990ዎቹ እንዲሁም ከ2008 እስከ 2012 የነበሩት ዓመታት የክለቡ ወርቃማ ዘመናት የሚባሉ ናቸው። ለዚህም ትልቁን ድርሻ የሚወስዱት ለባርሴሎና እንደ ማደጎ ልጅ የሚታየው ዮሃን ክራይፍ፣ ሮማሪዮ እና ጆሴፍ ፔፕ ጋርዲዮላ ነበሩ። ክራይፍ በ1970ዎቹ የክለቡ ምርጥ ተጫዋች የነበረ ሲሆን በ1990ዎቹ ደግሞ ክለቡን በአሰልጣኝነት አገልግሏል። የክለቡ ታዋቂ ተጫዋቾች ዮሃን ክራይፍ፣ ዲያጎ ማራዶና፣ ጋሪ ሊንከር፣ ሄሪስቶ ስቶይችኮቭ፣ ሮናልድ ኩማን፣ ሉዊስ ኤንሪኬ፣ ሉዊስ ፊጎ፣ ሮማሪዮ፣ ሪቫልዶ፣ ሮናልዶ ትልቁ፣ ሮናልዲንሆ፣ ካርልስ ፒዮል፣ ዣቪ ሄርናንዴስ፣ አንድሬሽ ኢኔስታ፣ ሊዮኔል ሜሲ፣ ሉዊስ ሱዋሬዝ እና ኔይማር ከብዙዎቹ ጥቂቶቹ ናቸው። የክለቡ ሪከርዶች 767 ጨዋታዎችን ለክለቡ ያደረገው ዢያቪ ነው። በሁሉም ውድድሮች ላይ 594 ግቦችን ያስቆጠረው ሊዮኔል ሜሲ ነው። በአንድ ጨዋታ ላይ 7 ጎሎችን በማስቆጠር ሪከርዱን የያዘው ላስሎ ኩባላ በ1952 ስፖርቲንግ ጊሆን በሚባለው ክለብ ላይ ነው። የክለቡ ግብ ጠባቂዎች 20 ጊዜ የዛሞራ ኮከብ ግብ ጠባቂዎች ሽልማትን በመውሰድ ባለ ሪከርድ ናቸው። ዛሞራ የሚለውን ስያሜ ያገኘው የባርሴሎናው ስኬታማው ግብ ጠባቂ በነበረው በሪካርዶ ዛሞራ ምክንያት ነው። ከባርሴሎና ጋር 35 ዋንጫዎችን ያነሳው ተጫዋች ሊዮኔል ሜሲ ነው። የዋንጫ ብዛት ላሊጋ 26፣ ኮፓ ዴል ሬይ 31፣ ሱፐር ኮፓ የስፔን አሸናፊዎች አሸናፊ ዋንጫ 13፣ የአውሮፓ ሻምፒዮንስ ሊግ 5፣ የአውሮፓ ዋንጫ የአሸናፊዎች አሸናፊ 4፣ የአውሮፓ ሱፐር ካፕ 5፣ ኢንተርሲቲስ ፌርስ ካፕ 3፣ የፊፋ ክለብ ወርልድ ካፕ 3። እውቅና በተሰጣቸው ውድድሮች በሰበሰባቸው አጠቃላይ ዋንጫዎች ብዛት በስፔን ካሉ ክለቦች ሁለተኛው ያደርገዋል። በዓለም ብዙ ደጋፊ ካሏቸው ክለቦች መካከል አንዱ ነው። የደጋፊዎቹ ቁጥር በ1920ዎቹና በ1970ዎቹ እየጨመረ የመጣ ሲሆን በተለይ በሊዮኔል ሜሲ ዘመን በሩቅ ምስራቅ የነበራቸው ደጋፊዎች ቁጥራቸው ጨምሯል። በዓለም ካሉ ክለቦች በደጋፊ ብዛት ከሪያል ማድሪድ ቀጥሎ በሁለተኛ ደረጃ ላይ ይገኛል። በማህበራዊ ሚዲያ ደግሞ በአሁኑ ሰዓት በፌስቡክ ከ103 ሚሊዮን በላይ ተከታዮች ያሉት ሲሆን በኢንስታግራም 7.5 ሚሊዮን፣ በትዊተር 36.9 ሚሊዮን እና በዩቲዩብ ደግሞ 11.8 ሚሊዮን subscriber ኦችን በመያዝ በሪያል ማድሪድ እና በማንቸስተር ዩናይትድ መሃል ይገኛል።
Barça, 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 Barça.
ለመሆኑ ይህንን ያውቃሉ? የባርሴሎና ክለብ ቅጽል ስም ባሉግራና ይባላል። ሰማያዊና ቀይ ማለት ነው። መንገደኞች በስቴዲየም ዙሪያ ሲያልፉ በላይኛው ረድፍ ላይ የተቀመጡት ተመልካቾች መቀመጫቸው ይታይ ስለነበር የባርሴሎና ክለብ ደጋፊዎች ቅጽል ስማቸው የሰውነታችን መቀመጫ ስም ነው። የባርሴሎናን ክለብ ከሌሎች በርካታ የእግር ኳስ ክለቦች ለየት የሚያደርገው ደጋፊዎቹ ከክለቡ ባለቤትነታቸው በተጨማሪ የዕለት ከዕለት ክንዋኔያቸውን የሚፈጽሙ ናቸው።
Was ist bloß mit Barca los? Das kommt mir
ከሪያል ማድሪድ ጋር የሚያደርጉት ግጥሚያ በዓለም በቴሌቪዥን ተመልካች ብዛት ሁለተኛ እንደሆነ፣ የካምፕ ኑ ትርጉም በካታላን ቋንቋ ሲተረጎም አዲስ ስቴዲየም ማለት ነው። በርካታ የባላንዶር ተሸላሚ ተጫዋቾችን በማጫወት ቀዳሚ ክለብ ነው። የክለቡ ማሊያ እንደ አውሮፓውያን አቆጣጠር እስከ 2006 ድረስ የማንኛውንም ተቋም ስም በማሊያው ላይ ያልተጠቀመ ሲሆን ክለቡ በሐምሌ 2006 ከዩኒሴፍ ጋር የ5 ዓመት ስምምነት በመፈራረም የዩኒሴፍን አርማ በማሊያው ላይ እንዲቀመጥ አድርጓል። ከ2011-12 የውድድር ዘመን ጀምሮ 150 ሚሊዮን ዩሮ 8 ከኳታር የስፖርት ኢንቨስትመንት ጋር ስምምነት በማድረግ ማሊያው ላይ በክለቡ ታሪክ ለመጀመሪያ ጊዜ የ corporate sponsorship ማስታወቂያን ተጠቅሟል። የክለቡ አርማ በ100 ዓመታት ውስጥ ለ9 ጊዜ ማሻሻያ የተደረገበት ሲሆን አሁን የሚጠቀምበት አርማ እንደ አውሮፓውያን አቆጣጠር በ2002 ዲዛይን የተደረገው ነው። በአርማው ላይ የተካተቱ የቅዱስ ጊዮርጊስ መስቀል እንዲሁም የካታላን ግዛት ባንዲራና ከአርማው ወገብ በታች ያለው ደግሞ የክለቡ መለያ የሆኑት ሁለት ቀለማት ጠቆር ያለ ቀይና ሰማያዊ ይዟል። እነኚህ ቀለማት የተመረጡት በክለቡ መስራች ዮሃን ጋምፐር ነው። እሱም የመረጣቸው በትውልድ ቦታው በሚገኘውና ተጫውቶበት በነበረው ባዜል የእግር ኳስ ክለብ መለያ ቀለምን በመውሰድ ነው። በመቀጠል ደግሞ ስለ ክለቡ ግዙፍ ስታዲየም ካምፕ ኑ አንዳንድ ነገር እንበላችሁ።
The new Camp Nou started with a referendum on a project true. Architect Francesc Mitjans, with outstanding foresight, created a spectacular stadium.
የካምፕ ኑ ስታዲየም በባርሴሎና ከተማ የተገኙ የማይቀርበት ቦታ ነው። ይህ ቦታ እጅግ ዝነኛ ተጫዋቾችን የተቀበለና የምንጊዜውም ታላላቅ ስፖርታዊ ውድድሮች የተስተናገዱበት ነው። አሁን ያለው ስቴዲየም እንደ አውሮፓውያን አቆጣጠር በ1957 የተገነባና 98,000 ተመልካቾችን እንዲይዝ ተደርጎ የተሰራ ነው። በአውሮፓ ካሉት ትልቁ ሲሆን በዓለም ደግሞ ካሉት ሶስተኛ ደረጃን ይይዛል። በዚህ ሜዳ የመጀመሪያ ጨዋታ የተደረገው እንደ አውሮፓውያን አቆጣጠር በጥቅምት 6 1957 ከሪያል ጃይን ጋር ነበረ። በውጤቱም ባርሴሎና 6-1 አሸንፏል። ባርሴሎና ከተነሳ ምንጊዜም የማይቀረው ከሪያል ማድሪድ ጋር ያላቸው የባላንጣነት የሚታይበት ኤል ክላሲኮ ጨዋታ ነው።
They tell us this is the most watched game of football ever. 185 countries all dipping into El Gran Clasico.
It's the 1940s.
በኤል ክላሲኮ ዙሪያ ያሉ እውነታዎች። የክለቦቹ ተቀናቃኝነት የሚጀምረው በጀነራል ፍራንኮ ምክንያት ነው። ባርሴሎና ለፍራንኪዝሞነት የተቃውሞ ምልክት ሲሆን፣ ሪያል ማድሪድ ደግሞ ብሔራዊነት ምልክት በገዢው መንግስትና በራሱ በጄኔራሉ የሚደገፍ ነበር። ከ1902 ጀምሮ እስከ 2014 ከወዳጅነት ውጪ በተደረጉ ግጥሚያዎች ላይ 227 የተመዘገቡ ግጭቶችን አስተናግዷል። እስከ ባለፈው መጋቢት ወር ካደረጓቸው 249 ጨዋታዎች ማድሪድ 100 ጊዜ ሲያሸንፍ ባርሴሎና 97 ጊዜ አሸናፊ ሆኗል። ቀሪዎቹን 52 ጨዋታዎች በአቻነት ጨርሰዋል። ከቻምፒዮንስ ሊግ ፍጻሜ ውድድር ቀጥሎ በሁለተኛ ደረጃ በከፍተኛ ተመልካች የሚታይ ግጥሚያ ነው። የባርሴሎና ክለብ አምስት የማይረሱ አጋጣሚዎች። የባርሴሎና ከ5 ዓመታት የዋንጫ ድርቀት በኋላ ወደ ዋንጫ መመለስ። ከ1999 እስከ 2004 ለ5 ተከታታይ ዓመታት ምንም ዋንጫ ያላገኘባቸው ዓመታት ናቸው። ፍራንክ ራይካርድ በአሰልጣኝነት ክለቡን ከተረከበ በኋላ ሁለት ጊዜ የላሊጋውን ዋንጫ እንዲሁም በ2006 የአውሮፓ ሻምፒዮንስ ሊግ ለማሸነፍ ችለዋል። ምርጦቹ MSN።
Alves and Messi, brilliant touch from Messi, even better from Messi, cuts it back, Suarez falls over it, Neymar puts in! Messi, Suarez, Neymar spells danger, spells goal.
ሜሲ፣ ሱዋሬዝ እና ኔይማር በ2014-15 የውድድር ዘመን ባሉግራናዎቹ ከተከታያቸው በ2 ነጥብ ልዩነት የላሊጋውን ዋንጫ ሲያነሱ፣ አትሌቲክስ ቢልባኦንን አሸንፈው የኮፓ ዴል ሬይ ሲወስዱ፣ እንዲሁም ጁቬንቶስን 3-1 በማሸነፍ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያነሱ በእነዚህ ሶስት አጥቂዎች በጥምር ባገቧቸው 122 ጎሎች ነው። የፔፕ ጋርዲዮላ ዘመን።
What I learn here, can everything start with the ball and finish with the ball. So
Well, it has never been more beautiful than when played by Pep Guardiola's Barcelona.
This is a very, very special team. In fact, I'd go as far as the best I've seen.
I saw things there that I've never seen before and will probably never see again.
Who are interested in football, they are watching not only, for me, the best player ever.
በ2008-9 የነበረው የውድድር ዘመን የባርሴሎናን ክለብና የፔፕ ጋርዲዮላን ታሪክ የቀየረ ዘመን ነበር። ቀጣዮቹ 4 ዓመታት ስድስት ዋንጫዎችን ያነሱባቸውና ሪከርድ የሰበሩበት ዘመን ነበር። በወቅቱ የነበረው ቡድን በእግር ኳስ ታሪክ ከታላላቆቹ አንዱ ተብሎ የተሰየመ ሲሆን፣ ፔፕ ቲኪታካ የተሰኘውን የአጨዋወት ዘዴ ያስተዋወቀበት ዘመን ነበር።
Take the ball, pass the ball, take the ball, pass the ball, take the ball, pass the ball, take the ball, pass the ball.
Midfield is sensational.
ሊዮኔል ሜሲ በሶፍት ወረቀት ላይ ለክለቡ የፈረመበት። በትንሽ ብጣሽ ሶፍት ላይ ሜሲ ለክለቡ ከፈረመ ጊዜ ጀምሮ በክለቡ ውስጥ ትልቅ ተጽዕኖ ፈጣሪ በመሆን ክለቡን ያለ ሜሲ ማሰብ የማይቻልበት ደረጃ አድርሶት ነበር።
Barcelona must do something that no other club has done to reach the quarter-finals of the UEFA Champions League. Overturn a 4-0 first leg deficit.
የ4-0 ውጤት የቀየሩበት የሻምፒዮንስ ሊግ ግጥሚያ። በአውሮፓ ሻምፒዮንስ ሊግ በፒኤስጂ 4-0 በመጀመሪያ ጨዋታ ተሸንፈው አለቀላቸው ከተባለ በኋላ በመልሱ ጨዋታ በሜዳቸው 6-1 በማሸነፍ በእግር ኳስ ታሪክ በትልቁ የተመዘገበ ውጤት ቀያሪ ጨዋታን አስመዝግበዋል።
Chips it forward and Sergi Roberto has done it! Can you believe this?
ይህን ዝግጅት ከክለቡ ድረ ገጽና ከተለያየ ቦታ ከተገኙ ጽሑፎች አጠናቅረን አቅርበነዋል። ለዛሬ የክለቡ አንደኛ ተወዳጅ ዜማን በመጋበዝ እንለያያለን። ሰናይ ጊዜ።